ኖሮኝ ፍቅር ከሌለኝ ምን ጠቀመኝ? ሉላ አይደለች? ምን ሉላ?
ሊገለኝ ነው።
ማንም ይገልሽ?
ዝና ነው። ዝና እየተከተለኝ ነው። ያውና እየመጣ ነው። ዝና እየተከተለኝ ነው። ዝና እየመጣ ነው። ያውና እየመጣ ነው።
እንግዲህ ሞገስ ዛሬ ለብሩክ ቃል ገብቶለታል። እኔ ከጎንክ ነኝ፣ ልጅህ ምሳሌ ምንም የምትሆነው ነገር የለም ብሎ ቃል ገብቶለታል ማለት ነው። ማህሌትንም ሞገስ ሂዶ እቤቷ ድረስ አስፈራርቷታል። አስፈራርቷታል ሳይሆን አስጠንቅቋታል ማለት ነው። ብሩክን የምትከሹ ከሆነ እኔ ቪዲዮሽን እለቅብሻለሁ፣ እኔ ያንቺ ያለኝ ማስረጃ ብሩክ ሁሉንም ነገር ስለሚያውቀው ምንም የምፈራው ነገር የለምና ስነ ስርዓት ያዥ ብሎ ነግሯታል ማለት ነው። ሰላም ውድና የተከበራችሁ ቤተሰብ እንደምናላችሁ። እንግዲህ ዛሬ ምሳሌ ክፍል 37 ይዤ መጥቻለሁ ማለት ነው። እንግዲህ ሉሊት ከባሏ አምልጣለች ማለት ነው። ሉሊት ብቻ ሳትሆን እንግዲህ ዳጣም ሞገስም ከአስፈሪውና ከኃይለኛው ከሉሊት ባል አምልጠዋል ማለት ነው። በባለፈው ክፍል እንግዲህ ዳጣ ሞገስን አሳልፋ ትሰጠዋለች እያልን ነበር ማለት ነው። ሁላችንም ስጋት የገባን ግን ዳጣ ደግሞ አሳልፋ አልሰጠችውም። እሱ ወደ ሌላ ክፍል ሌላ ሰው ፍለጋ ሲሄድ እሷ ደግሞ ሉሊትን ቁልፍ አለ ወይ ብላ ስትጠይቃት ቁልፍ አለበት ሉሊት ግራ ገብቷትም ቢሆን ቁልፉን ካገኘችው በኋላ ዳጣ ቁልፉን ከተቀበለች በኋላ በሩን ከፍታ አምልጣለች ማለት ነው። እንግዲህ የሉሊት ባል እየተከታተላት ነበረ ማለት ነው። ዳጣ እግር አውጪኝ በማለት እየሮጠች መጨረሻ ላይ ግን ስላልቻለች ተደብቃ አሳለፈችውና ሕይወቷን አተረፈች። ሞገስም በዛ በአጋጣሚ ሞገስም ሉሊት ደግሞ ሉላ ደግሞ ሞገስን አስወጣችሁ ማለት ነው። ዳጣ በሰራችሁ እንትን ሞገስም ተረፈ ማለት ነው። እንግዲህ ሞገስ የድሮውን ማንነቱን ወደ ኋላ ጥሎ አዲስ ማንነት ይዞ ቅንነትን ተላብሶ መጥቷል ማለት ነው። ቅንነትን ተላብሶ ማህሌትን እባክሽ ብሩክን አትክሰሹ፣ ለምሳሌ የሚያስፈልጋት ነው ብሎ በትህትና ቢጠይቃት እምቢ በማለቷ እንግዲህ በኃይለኛ አማርኛ ተናግሯታል ማለት ነው። ብሩክ ኤፍራታን አደራ ብሎ የቤት ስራ ቢሰጣት ኤፍራታ ግን ሄዳ ለማህሌት ተናገረች። ማህሌት ደግሞ ይሄ ነገር ቪዲዮው አንድ ብቻ ነው ያላት በይና ብሩን ተቀበይና ብሩን እንጠቀምበታለን ብላ አለቻት። ዳጣ ወደ ቤት ስትሄድ አቀባበላቸው የኤፍራታና የማህሌት አቀባበል ጥሩ አልነበረም። እሷም ግን አልተበገረችላቸውም። አንቺ ሌባ እያሉ ሊያሸማቅቋት ቢሞክሩም እኔ ብር አልሰረኩም ወይም ምንም የሰረኩት ነገር የለኝም እባካችሁ ተውኝ እያለች ትላቸውም ከቤት ውጭ እያለች ማህሌት ስትላት ነበረ። እሷም ጆሮ ዳባ ልበስ ብላ ወደ ሌላ ክፍል ሂዳ እንደተኛች ኤፍራታ እንግዲህ ማህሌት ኤፍራታን ሂጂ ደብድቢያት ብላ ከላከቻት በኋላ አያያዟን ስታይ ኤፍራታ ደግሞ ፈርታ ምንም ሳትል ተመለሰች ማለት ነው። እንግዲህ ዳጣ እንግዲህ የሚዲያው የዚህ ድራማ ድምቀት ሆናለች ማለት ነው። እኔ በጣም ነው የምወዳት ዳጣን እያደመቀችው ነው ማለት ነው። ብሩክን ደግሞ አይዞህ ልጅህ ያቺ ጩጬ ልጅህ የምታምረው ትታከማለች አብሽር እያለች እያበረታታችው ነበር ማለት ነው። ሞገስም አብሽር አንተ አትታሰርም፣ እኔ ማህሌትን ከየትም ከየትም ብዬ አሳምናታለሁ ብሎ ቃል ገብቶላታል ማለት ነው። ደግሞ ለማህሌትም ሄዶ እኔ ቤቱን ልገዛው ነው፣ አንቺ ብትከራከሪም የመጨረሻ አሸናፊ ስለሆነ ቤቱን ሳልገዛውም ቢሆን ብሩን ሰጥቼው ልጁ ትታከማለች። አንቺ ግን በመጨረሻ የሚረታው ብሩክ ስለሆነ ቤቱን ወስዳለሁ፣ አንቺም ሜዳ ላይ ትወድቂያለሽ ብሎ አስፈራርቷታል ማለት ነው። ሉላ እንግዲህ እነሱ ከወጡ በኋላ ሉላ የመጨረሻ ሩጫዋን ጀምራ ነበረ። እግር አውጭኝ እየሮጠች እያለ እንደ አጋጣሚ ሆኖ ብሩክና ሞገስ ያሉበት ቦታ ደረሰች። ከኋላም ደግሞ አስፈሪና አስከፊው ባሏ እየተከተላት ነበረና የመጨረሻው እነሱን አዲኑኝ እባካችሁ እያለች ትንፋሽ እያጠራት እየተማጸነቻቸው እያለ ባሏ እንግዲህ እሳት ጎርሶ እሳት ለብሶ መጥቶ ነበረ። ቀጣይ ክፍል እንግዲህ እነዚህ የተገናኙ ሶስት ጎረምሳዎች ይደባደባሉ ወይስ በጸብ ነው ወይስ በፍቅር ይለያያሉ? የሉላ መጨረሻ ምን እንደሆነ